ዛሬ ደግሞ አብርሽና ሄርሜላ ምን ላይ ናችሁ? ኦ በጣም እየተሽኮረመምሽ ነው። مشكلة كبير። ቀድማ ልትስመው ነው። እስኪ ሳማት አንዴና ደስ ይበላት። እየተቅበጠበጠች ነው ልጅቷ። ብትስማት ግን አሪፍ ይመስለኛል። ጉንጯን ሳማት፣ ድገማት፣ ድገማት ግንባሯን። ኦ ላላ አቀፈችው። ለምን አንሶላ አታነጥፉም? እሱ ጋር ድገማት። ኦ አልጠቀመውም ይሄ ልጅ። ጉንጯን ጉንጯን፣ yes፣ ግንባሯን። ሌላ ዓለም ውስጥ ገባች። Oh my God፣ ተጠመጠመችበት። Oh ላላ አዲስ ፍቅር። Oh my goodness, oh my goodness። አቤት ብትተኙ ግን ጥሩ ይመስለኛል። እሱ ጋር አልጋ ነገር ቢኖር አሪፍ ነው። በደስታ ፍንጥዝጥዝ ብላለች። አይ مشكلة كبير። በጣም አስቸጋሪ እኮ ነው guys። እንደው ምን አይነት ጉድ ነው? ምን አይነት ጉድ ነው? አብሮሽ አገላብጦ ሰማት፣ አገላብጦ በግራ በጎኝ ግንባሯን የቀረው የለም። Oh my God! እኔ የሚገርመኝ ነገር ሀበሻ ግን ምን አይነት ተገለባባጭ ፍጡር ነው። ሀይሚና ብሩክ ዛሬ በሚፍታህ ቤት ማለት ነው ፍልቅልቅ እያሉ መጥተዋል። የኔ ውዶች በቤታችሁ ቢሆን በጣም ደስ ይል ነበር፣ ግን ስላየዋችሁ በጣም ደስ ብሎኛል። ግን ዛሬ ስለ አብርሽ ላወራ ነው የመጣሁት። በጣም ነው የገረመኝ ማለት ነው። እኔ ግርም ያላችሁኝ እነማን እንደሆኑ ታውቃላችሁ? Commentator ኦች። ሀበሻ ምን አይነት ተገለባባጭ ህዝብ ነው? ምን አይነት ተገለባባጭ ህዝብ ናችሁ guys? በጣም ገረመኝ። በፊት ሩታና አብርሽ ወደፊት፣ ሩታና አብርሽ ወደፊት እያሉ ሲያሽቃብጡ የነበሩት መአት ህዝቦች አሁን ደግሞ ምን እንደሚሉ ታውቃላችሁ? አብርሽና ሄርሜላ ወደፊት፣ አብርሽና ሄርሜላ መቼም አይለያዩ፣ ሄርሜላ ወደንሻል። Oh my God, oh my God! ሀበሻ ማለት አሽቃባጭ ህዝብ ነው ማለት ነው። በለው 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 በለው። አብርሽ ደግሞ ምንሼ ነው ወንድም አለም አገላብጠ ሳምካት እኮ ሞጨ ሞጭካት። ሩታን መስላህ ነው፣ ሩታን መስለው ነው መሰል እንዲሁ አገላብጦ ሞጭ ሙጮ ሞጭ ሙጮ ጣላት። ኦላላ አይ ከንፈሯንም ደግሞ ቢሆን ግን የተሻለ ነበር። ከሳምካ አይቀር ምን ቀራችሁ? ልጅቷ እኮ ሰመጠች። እኔ እኮ ግርም ይለኛል። እኔ ሴቶቹ አብርሽን ለምን ነው የሚወዱት ነው? እኔ እኮ ምን አለው ልጁ የሆነ የሴቶችን የሚስብ ነገር አለው ልበል። ምን እሺ ነው ሴቶቹ ሁሉ ሰፍ ልባቸው ቅልጥም ይለው ነው። መኪናውንና ብሩን እያሰቡ ነው ይሆን? መኪናውን እያሰቡ ነው። እውነቴን ነው ፍቅር ውስጥ የሚገቡትና በጣም ነው የሚገርመው። በጣም ነው የሚደንቀው። አንደኛ ነገር አብረሽ ማለት ነው ልጅህ ነገ ያየዋል ሲወለድ ልጅህ ያየዋል። ደግሞ ፈጣሪን ፍራ፣ በእውነት ፈጣሪን ፍራ። ምን ሆናችሁ ነው? ለምን አልጋ አነጥፋችሁ አትተኙም? እዛው ላይ አልጋ ቢነጠፍላችሁና ብትተኙ ግን እንደ ሀሳብ ጥሩ ነው። ይህን ያክል ተሞጫሙጫችሁ መጨረሻውን step እንዴት ሳታሳዩን ትቀራላችሁ? እውነቴን ነው፣ ግፍ እኮ ነው። ግንባሯን ጉንጯን አገላብጠህ ስመህ እንዲህ አልጋ ማንጠፍ ነበረብህ። ካሜራማን አጥፍተሃል። በጣም በጣም ነው ያጠፋኸው፣ እንደ ሀሳብ ማለት ነው። እና አብርሽ ደግሞ ሄርሜላን ካገኘ በኋላ ተነፋፍቷል። እናንተ ተወጣጥሯል። ምንድን ነው ሄርሜላ የምትመግቢው? ምግብሽ ምንድን ነው? ለሩታ አሳያት ይህን ነገር ትመግበው። ከሷ ርቋል አሁን እኮ እና በግድ ሳመኝ ነው ያለችው። እሷም ብትልህስ በግድ አሁን ሄርሜላ ላይ እኔ አልፈርድም አሁን ላይ ማለት ነው። ብትለውስ እሺ መጀመሪያ እሽና ቤላ መጧት እንበል አሽቃበጡ ምናምን ብለን ወቀስ ናቸው። አሁን ግን ሄርሜላ አይደለም የምትወቀሰው ራሱ አብረሽ ነው። ሳመኝ ስትለው ይስማታል፣ እቀፈኝ ስትለው ያቅፋታል፣ እንትን ልጅ ስትለው ይዘው ትሄዳለች። ምን ይሼ ነው ባለትዳር ነህ አይደለ? ሚስት እርጉዝ ናት፣ ዞር ወደዛ ብለህ ሚስትህን አትስምም አታቅፍም እንዴ? ለ view ከሆነ ራሱ እና ይሄ ዝሙት ይቅርባችሁ guys፣ ዝሙት አትስሩ እንዴ። ሄርሜላ ደግሞ ምን ወንድ ጠምቶሻል እንዴ? እኔ ውድ ወንድ ጠምቶሻል ወይ? ወንድ የለም አዲስ አበባ ወንድ የለም፣ ኢትዮጵያ ወንድ የለም። خلاص በቃ አለቃችሁ ወንዶች እየተመናመናችሁ። ወይኔ በላቸው፣ ወይኔ በላቸው፣ ቁሜ ልቀር ነው በቃ። እኔማ እንደዚህ ለምኝ አላገባም። እኔ ለምኝ አላገባም፣ ቁሜ በቀር ይሻለኛል። ምን ነው ምን ነው በግድ ካልሳምከኝ አለች እኮ። ከንፈርህ በቃ ወርቅና ብር መዳብ አለው አለች። ተልጦ የሚያዝ ቢሆን አለች ጉንጭ ላይ ይዘው ነበር አለች። በለው በለው፣ ለምን ጉንጩን በቢላዋ ቆርጠሽ ለምን ከንፈሩን እዚህ ጉንጭሽ ላይ አትለጥፊው?
ምን አይነቱ አሽቃባጭ ናት? በእናታችሁ እንዴት ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን አለው። ክብሩ ይስፋ። እንደው ዛሬ ያየሁት ነገር ድርቅ ነው ያደረገኝ፣ ድርቅ። አይ አይ አይ፣ አብርሽ ሄርሜላን አገላብጦ ሳማት። እናንተ አላያችሁትም? አገላብጦ ነው የሳማት። እኔማ ከንፈሯ ቀረህ እኮ እያልኩት ነበር። ብትስማት፣ ከዛ ደግሞ አልጋ ብታነጥፉና ብትተኙ፣ ተላላጡብን አይገልጸውም፣ ተጋጋጡብን አይገልጸውም። ወይ romantic አንለው ወይ ምናንቲክ አንለው። ወዲያ ገባን ምንም ብለውን የአብርሽና የሄርሜላን ግንኙነት ፍቅረኛሞች ናቸው ነው የምንለው። አባትና ልጅ እናትና ልጅ ናቸውን በላቸው። እንደ ሀሳብ ግን እናትህ ትሆናለች። አብርሽ እኮ አሁን እቺ ሄርሜላ የምትባል ሴትዮ በጣም ግብዳዬ ትልቅ ሰው ናት። ፊቷ ነው ይዝ ብላችሁ ፊቷ የትልቅ ሰው ፊት ነው። የምር ትልቅ ናት። በእርግጠኝነት የታላቀቱን ያክል ትሆናለች። እና እናቱ ነሽ እንደ እናቱ እና ጉንጭሽን የሳመሽ እንደ እናቱ አይቶሽ ነው፣ እንደ እናቱ አይቶሽ ነው። እና እንዴ ምንሼ ነው ማርያምን እንደው እኔ commentator ኦች ሁሉ ገረማችሁ፣ ምን አይነት አሽቃባጭ እንደሆናችሁ ማለት ነው። ከሩታ ውጭ ወደ ስትሉ እንዳልነበር comment ኡ እንዳለ ሄርሜላ እና አብርሽ ወደፊት፣ ሄርሜላ እና አብርሽ ወደፊት። ኧረ እባክሽ በሞቀበት እኮ ሁሉም መግባት ይወዳል፣ በሞቀበት ይገባል። ሩታ መጀመሪያ ላይ ስታሰርታለች። አሁን ግን አብርሽ ነው እየሰራ ያለ። ሩታ ስህተቱ አብርሽን ጠይቃ ምናምን መምጣቷ ተይ እየተባለች በጣም ለሱ በቃ ካለሱ መኖር አልችልም ማለቷ ምናምን አሁን ላይ እሷ የትም አትሄድም የሚል ሀሳብ በውስጡ አድሯል ማለት ነው። እና ለማስቀናት ብለህ የምታደርገው ነገር በሙሉ ነገሮችን እያበላሽ ነው። ሩታ ቀንታ ትመጣለች ብለህ አሁን እኔ ባሌ እንዴት ነው ሌላ ሴት ሲስማይቸው ወደ እሱ የምመለሰው? ሙቼ ነው ቁሜ እንዴ? በአፍንጬ ይውጣ አልፈልገውም። ምን ሆናችኋል? ይሄ የማይደረግ ነገር ነው። ማንም ሰው የራሱ የሆነ ነገር ሌላ ሰው ሲወስድበት አይወድም። እና እንደ ሀሳብ አብርሽና ሄርሜላ የቀራችሁ አልጋ ላይ መተኛት ብቻ ነው። እሱንም እንግዲህ በቅርቡ እንጠብቃለን። ስትተኙ ምናምን ሁሉን ነገር process ኡን እንድታሳዩን እንፈልጋለን። በቃ ሌላ ምን ቀራችሁ? ምን ቀራችሁ?
ካሜራ ላይ መሳሳም፣ መላላጥ፣ መተቃቀፍ እንዲህ ይዘው እኮ ወደቀች
ይቺ ባለጌ ማለት ነው። ጋጠወጥ ስታስጠላ። አንደኛ እኛ single ኦች ነን። ምን ሆነሽ ነው እዛ ጋር እንደዛ የምታረጊው? ሁለተኛ ነገር ደግሞ ህጻናቱ ያዩታል ቪዲዮአችሁን ህጻናት ያዩታል። ገባችሁ? እንደዚህ ስትላላጡ ማለት ነው። በጣም ነው የሚደብረው። ሁለተኛ ነገር ሚስት ሌላ ሴት አስረግዞ ሌላ ሴት ሲስም ማየት ይሄ በአደባባይ ሽርሙጥና ውሽምነት ማለት ነው። አንቺ አሁን ውሽማ ነሽ ሄርሜላ፣ የአብረሽ ውሽማ ገባሽ? ውሽማ ነሽ የልጅ እናት እያለሁ አንቺን ግን ሁለተኛ ሚስቱ አድርጎሻል። ተግባባን አይደለ? አስገድደሽው ነው። በእርግጥ ግን ደግሞ አንቺ ብታስገድጂውም እንደ ወንድ ልጅ ሚስት እንዳለው ሰው ለሚስቱ ታማኝ ሆኖ ዞር በይ ወደዛ ቢልሽ ፊት ባይሰጥሽ መተሽ እዚህ ጋር አፍሽን አትከፍችም ነበረ። ጭራሽ ካልሳምከኝ ብላ ግግም አለች። ወንድ የጠፋ ይመስል ነገሩ ጠፍቷል ይባላል እኮ ሲባል ሰምቻለሁ። ወንድ የለም ምናምን እየተባለ ነው። እሺ ቅመሞች እያስቡበት፣ ቶሎ ቶሎ አግቡ፣ ቶሎ ቶሎ አግቡ። እንደዚህ ከሆነ ወንዶቹን አላስተረፏቸውም፣ አላስተረፏቸውም። አረ ነገሩ ብታገቡም ትቀማላችሁ። ምን ጉድ ነው? ወይኔ አዲስ አበባ ሴቶች ጉድ ጉድ! ለምን ጎዳና ወጥታችሁ ምንጣፍ አንጥፋችሁ ወንድ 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 አትሉም? ምን ጉድ ነው? አብርሽ ብትወንደው ሩታን አስረግዘህ እዚህ ጋር መሳሳም፣ በስመ አብ! ልጅ ነገ ሲያየው ምን ይላል? እሺ ሩታ አስተውት፣ ተቃጥላ ተቃጥላ አብቅታለች። ካላስ ልጅቷ በጤና ራሱ ከቀረች እኔ እንጃ። እና አብርሽ ለገንዘብ ብለህ ኧረ እስከ መቼ ነው ግን? እስከ መቼ ነው? እና ሄርሜላ ደግሞ ተመችተሸዋል ይመስለኛል። አብርሽ በጣም ተነፋፍቷል፣ ተወጣጥሯል። ለሌሎች ሴቶችም ንገሪያቸው። ምንድን ነው ነገሩ?